ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ መማማሪያ page ኣችን ነው። ዛሬ ይዤላችሁ የመጣሁትን ለፀጉር መነቃቀል፣ መርገፍ፣ መሰባበር፣ መሰንጠቅ የሚሆን መፍትሄ የሚሆን oil አዘገጃጀት ነው። በጣም በቀላሉ ቤታችን ውስጥ ካሉ ነገሮች ከካሮት እና ከዝንጅብል ነው ይህንን oil የምናዘጋጀው። ይሄ oil ጥቅሙ ፀጉርን እንዳይነቃቀል፣ በተለይ ለፀጉር መነቃቀል በጣም መፍትሄ ነው። መርገፍ፣ መሰባበር እንደዚሁ እና ለፀጉር ድርቀት በጣም ጥሩ መፍትሄ ነው። ፀጉራችን በጣም ስስ ነው፣ ብዛት የለውም፣ ረግፎ አለቀ የምትሉ ሰዎች፣ ከጊዜ ወዲህ የተከሰተባችሁ የፀጉር መሳሳት ችግር ያለባችሁ ሰዎች ጥሩ መፍትሄ ነው። ምክንያቱም የፀጉር መሳሳት ችግር ከጊዜ ወዲህ ከተከሰተባችሁ ፀጉራችሁ ተነቃቅሎ ወይም በመርገፍና በመነቃቀል ምክንያት እየሳሳ መጥቶ ነው ማለት ነው። ስለዚህ ይሄ oil ባለፈው የካሮትና የዝንጅብል serum አዘጋጅቻችሁ አሳይቻችኋለሁኝ ማስክ። ይሄኛው oil ነው። ልዩነቱ ምንድነው? ያኛው ፈሳሽ ነው፣ ቀጥታ ጭማቂው ነው። ይሄኛው oil ነው። ይሄ ጥሩነቱ ምንድነው? ሁልጊዜ በታጠባችሁ ቁጥር ወይም በፈለጋችሁ ቁጥር፣ ማስኩን መጠቀም በፈለጋችሁ ቁጥር ማዘጋጀት አያስፈልጋችሁም። ይሄን ታዘጋጁና አንዴ ማስቀመጥ ነው። ቢያንስ ለ3 ወር እስከ 6 ወር ልትጠቀሙበት ትችላላችሁ። ቆየ ከተባለ አመት ድረስ ልታቆዩ ትችላላችሁ። ይህንን oil አንዴ ታዘጋጁና ታስቀምጣላችሁ። ልትታጠቡ በፈለጋችሁ ቁጥር አንድ ቀን ሲቀራችሁ እየቀደማችሁ ፀጉራችሁን ተቀብታችሁ በማደር መታጠብ ነው ማለት ነው። አዘገጃጀቱ እንደምትመለከቱት ካሮቱንና ዝንጅብሉን ፈቀፍቃለሁ በካሮት መፈቅፈቂያ። ከዛ በኋላ ድስት ላይ የምፈልገውን oil እንደ ምርጫችሁ እናንተ እንደምትፈልጉት ተጠቀሙ። እኔ mustard oil አጋጣሚ ተጠቀምኩትኝ፣ ግን የግድ mustard መሆን የለበትም። እኔም ሌላ ጊዜ የወይራ ዘይት ምናምን ነው የምጠቀመው። ዛሬ አጋጣሚ ነው mustard oil የተጠቀምኩትኝ። የፈለጋችሁትን oil የወይራ ዘይት ሊሆን ይችላል፣ የኮኮስ oil ሊሆን ይችላል፣ coconut oil ሊሆን ይችላል፣ almond oil ሊሆን ይችላል፣ የለውዝ ዘይት ወይም ደግሞ grape seed oil፣ ይሄ የወይን ፍሬ ዘይት ሊሆን ይችላል። የምርጫችሁን እንደ ምርጫችሁ የሚስማማችሁ የምትወዱትን ዘይት ተጠቅማችሁ ድስት ላይ ማሞቅ ነው ማለት ነው። በዘይቱ መጥበስ፣ በቃ በግልጽ አማርኛ መጥበስ ነው። እና ካሮቱ color ኡን ዘይቱ color ኡን ይቀይራል። የካሮቱና ዝንጅብሉም እንደዚሁ ወደ ወርቅማ ቡኒ መልክ ሲይዝ ታወጡትና ትንሽ ቀዝቀዝ አድርጋችሁ በጨርቅ፣ በጥጥ ጨርቅ ወይም በነጠላ ጨርቅ ታጠሉታላችሁ ማለት ነው። ያንን በምትፈልጉት ጠርሙስ በፕላስቲክ እቃ አድርጋችሁ አስቀምጣችሁ እንግዲህ ፀጉራችሁን ልትታጠቡ በፈለጋችሁ ቁጥር ቀድማችሁ ፀጉራችሁ ላይ ቪዲዮ ላይ እንደምታዩት የራስ ቅላችሁን በደንብ ውስጥ ውስጡን አዳርሳችሁ መቀባት። ምክንያቱም ለፀጉር መነቃቀል ዋናው ከስር ስለሆነ መፍትሄው ለራስ ቅላችሁ ስር ስር በደንብ ፀጉራችሁን እያካፈላችሁ እንዲዳረስ አድርጋችሁ መቀባት። ከዛ በኋላ እንደገና ፀጉራችሁን ጫፉን ለመሰነጣጠቅ እና ለመሰባበር ለድርቀት ላለበት ፀጉር ደግሞ ጥሩ መፍትሄ ነው ብያችኋለሁ። ፀጉራችሁ እስከ ጫፉ ድረስ እንደዚህ በደንብ አዳርሳችሁ መቀባት ይኖርባችኋል። ቢያንስ ይሄንን oil ራሳችሁ ላይ ፀጉራችሁ ላይ ቢያንስ ለ6 ሰዓታት ብታቆዩት ጥሩ ነው፣ ውጤታማ ነው የሚሆነው። አድራችሁ ብትታጠቡ ጥሩ ነው። ሽታው አይረብሽም። ዝንጅብልና ካሮት ያን ያህል የሚረብሽ ነገር አይደለም። ምንም የተለየ ሽታ የለውም። ከፈለጋችሁ ደግሞ የምትመርጡትን ለሽታ የሚሆን essential oil መጠቀም ትችላላችሁ። እንደ lavender አይነት oil መጠቀም ትችላላችሁ፣ ወይ peppermint ወይ ምናምን የምትወዱትን አይነት essential oil የተወሰነ ጠብታ ከ3 እስከ 5 ጠብታ እንደምታዘጋጁት oil ብዛት አድርጋችሁ ለሽታው መጠቀም ትችላላችሁ። አንድ ቀን አድራችሁበት በሚቀጥለው ቀን ብትታጠቡ ጥሩና ውጤታማ ይሆናል ማለት ነው። እንግዲህ ይህንን ይመስላል ይሄ ቪዲዮ፣ እንደምትወዱት ተስፋ አደርጋለሁኝ። መልካም ጊዜ። ስለተከታተላችሁኝ አመሰግናለሁ። ደህና ሁኑ። Bye bye።